ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ በመጥበሻ በቀላሉ ደግሞ የምንሰራው የላዛኛ አሰራር ወዲያው እንኳን ሲያምረን እንኳን በቤታችን እንደዚህ አድርገን ብንሰራ ቆንጆ የሆነ የላዛኛ አሰራር በቀላሉ እንሰራለን ማለት ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ ደግሞ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። እዚህ ጋር የተወሰነ ሽንኩርት አምጥቼ ጥጃለሁ። በመጀመሪያ ስጎን ነው የምንሰራለትና ያው የሚበቃኝን ያክል እኔ ለአንድ ጊዜ የሚበቃውን ያክል ሽንኩርት ነው አምጥቼ እያቁላላ ያለሁት። ከዛ የተወሰነ ዘይት ጨመርኩበት። ከዛ እዚህ ጋር የተፈጨ ስጋ ጨምሬ ደግሞ አብሬ ደግሞ ከሽንኩርቱና ከዘይቱ ጋር ደግሞ አብረን እናበስለዋለን። ያው እንዲህ ያህል ከበሰለልኝ በኋላ ትንሽ በርበሬ እንጨምርበታለን። እንዲሁም ደግሞ እዚህ ጋር ባሮ ሽንኩርት እንደዚህ አነስ አድርጌ አነስ ያለ ሽንኩርት ነው ከትፌ አምጥቼ እሱን ጨምሬበታለሁ። ባሮ በጣም ነው የሚጣፍጠው ለፓስታ ስጎም እንዲሁም ለላዛኛ ለምንፈልጋቸው እንደዚህ ስጎዎች በጣም ነው የሚጣፍጠውና ብዙ ጊዜ እላችኋለሁ ባሮን ተጠቀሙ እላለሁ። ከዛ አንድ ተለቅ ያለ ቲማቲም እንደዚህ አድርጌ ጨምሬዋለሁ አድቅቄ፣ እንዲሁም ደግሞ ነጭ ሽንኩርት ጨመርኩበት። እዚህ ጋር የቆርቆሮ ቲማቲም አሁን ለጊዜው ስለሌለኝ ነው እንጂ እሱንም ብትጨምሩበት በጣም ቆንጆ ነው የሚሆነው። ከዛ እዚህ ጋር የላውሮ ቅጠል ነበረኝና ያው ተክየው ተክሏለኝ ብያችኋለሁ ከዚህ በፊትና እሱን ጨመርኩበት። በጣም ቆንጆ ቃና ነው የሚሰጠው ለስጎ እንዲህ ስትጨምሩበት። የተወሰነ ደግሞ እዚህ ጋር የሚበቃኝን ያክል ጨው ጨምሬያለሁ። እኔ አንድ የሻይ ማንኪያ ነው የጨመርኩት። እንዲሁም በመነስነሻው ደግሞ ቁንዶ በርበሬ ጨመርኩ። አንድ የሻይ ማንኪያ ብላችሁ ብትገምቱ ትችላላችሁ። አሁን እዚህ ጋር እየበሰለልኝ ስለሆነ ቀይ ቃሪያ ስለፈለግኩ ነው የጨመርኩበትና ደቀቅ እንደዚህ ከትፌ እንደዚህ አድርጌ ጨምሬበታለሁ። ለመልኩም እንዲያሳምር ነው። ካልፈለጋችሁ ቃሪያው አለመጨመር ትችላላችሁ። ከዛ በመቀጠል ደግሞ እሱን አውጥተን ደግሞ እዚህ ጋር ደግሞ ቂጣችንን እናዘጋጃለን። ሁለት እንቁላል እዚህ ጋር አድርጌ ያለው። ከዛ እሱን ከመታን በኋላ ትንሽ ዘይት ጨመርኩበት፣ አንድ የሾርባ ማንኪያ የሚያክል። እንዲሁም ደግሞ አነስ አድርጌ ደግሞ ግማሽ ሻይ ማንኪያ ጨው ጨምሬበታለሁ። ከዛ ዱቄት ነው የምንጨምርበት የሚበቃኝን ያክል። እኔ አንድ አራት አምስት ቂጣን እንዲጋግርልኝ ብዬ የተወሰነ ይሄን የሚያክል ዱቄት ጨምሬያለሁ። ከዛ ውሃ እየጨመርን በደንብ አድርገን አሽተን እንትን እንለዋለን። ቀጠን አድርገን ነው የምናደርገው እንዲሄድልን ማለት ነው መጥበሻው ላይ። ያው እኔ ዱቄት እንደዚህ አነስ አድርጌ ያደረግኩት መጥበሻዬ እንደ መጥበሻዬ size ነው። ይኸው እንደዚህ አድርጌዋለሁ። በደንብ አድርጌ ስለመታሁት ልሙጥ እንደዚህ ቆንጆ ሆኖልኛል። አሁን እዚህ ጋር መጥበሻ እንደዚህ አግዬ የተወሰነ ዘይት አደረግኩበት። ከዛ ሁሉንም እናላውሰዋለን። ከዛ እዚህ ጋር ያዘጋጀነውን ሊጥ እንደዚህ በጭልፋ አድርገን እኔ ሁለት ሁለት ጭልፋ እያደረግኩ ነው አሁን ለዛሬ እያረኩ ያለሁት። ይኸው ከስሩ ሲበስልልኝ እንደዚህ ገልብጠን ደግሞ በተቃራኒውም እናበስለዋለን። ያው ቆንጆ ሆኖ በስሎልኛል። አሁን እሱን ደግሞ እናወጣና ቀሪዎቹንም እንደዛው እያደረግን እንጋግራለን።
እንቁላል ስለጨመርንበት ሊጡ ቆንጆ ነው የሚያደርግልን። በኋላ ላይ ጣዕሙንም ቆንጆ ነው ቂጣውን የሚያደርግልን። ይኸው ሁሉንም ጋግሬ ጨርሼ ተመልሻለሁ። አሁን እሱን አስቀምጠን ደግሞ እዚህ ጋር ደግሞ ክሬም እንሰራለን እና እዚህ ጋር የገበታ ቅቤ ያደረግኩበት። ከዛ እንደዚህ ከቀለጠልን በኋላ ዱቄት ጨምረን ቆንጆ ክሬም እንሰራለን ማለት ነው። ሌላ ጊዜ ለፓስታ ፉርኖ ለላዛኛ እንደምንሰራው ነው የምንሰራው። ትንሽ ስላነሰችኝ ዱቄቷን ትንሽ ጨምር አረኩበት። 2 የሾርባ ማንኪያ ብታደርጉበት በቂ ነው። እንደውም የሾርባ ማንኪያ ትልቅ ከሆነ የሾርባ ማንኪያችሁ ይበዛል፣ ብዙ ነው የሚሆነው አሁን ለምንሰራው ስራ ማለት ነው። ከዛ ወተት እየጨመርን እናቀጥነዋለን። ያው እንደዚህ ያክል ሆኖልኛል። ያው ከቪዲዮ ውጪ ትንሽ አብስየዋለሁ። በእጄ ትንሽ ቆንጥሬ ጨው ነሰነስኩበት። ያው እንደዚህ ሆኖ ስለበሰለልን እሱን አሁን እናወጣና እዚህ ጋር መጥበሻ ይቺ የጋገርኩባት መጥበሻ ናት፣ ልኩ ስለሆነች እሷን ነው ያረኩት። ትንሽ ዘይት አደረኩኝና የመጀመሪያውን ቂጣ አድርጌ ከላይ የሰራነውን እንደዚህ ክሬሙን አረኩበት። ከዛ የሰራነውን ስጎ እያደረግን እንደራርብና በዚሁ በመጥበሻ ነው የምንሰራው። ከዛ ቂጣውን እየደረብን እንደዚሁ በሸሜል ሶስ ነው የሚባለው ይሄኛው። ሌላ ጊዜ እኛ ስንሰራ እንደሱ ነበር የሚባለውና ያው ግን ክሬምም ማለት ትችላላችሁ። የተለያየ ስም ስላለው ብዬ ነው። እኔ በመጥበሻ የሰራሁት ሁሉም ሰው መጥበሻ ስለሚያገኝ ያው በመጥበሻ ብንሰራው ደግሞ ስራውን ቀላል እናደርገዋለን ብዬ ነው። ከፈለጋችሁ oven ውስጥም እንዲደራርባችሁ መጨረሻ ላይ cheese ም ተጠቅማችሁ ካናቱ ማድረግ። እኔ ግን cheese አልጠቀምም፣ ስለምንገለብጠው cheese ኡን አልጠቀመውም እንጂ ከላይ መዝጊያው ላይ cheese ብታደርጉበት ውስጡን ብታደርጉበት በጣም ቆንጆ ነው የሚሆነው cheese ለሚፈልግ ሰው። እኔ ግን cheese ም ለማይበላ ሰው ብዬ ነው ዛሬ እንግዲህ በመጥበሻ ቀለል አድርገን እንስራ ብዬ እየሰራሁ ያለሁት። ይኸው የመጨረሻው ስለሆነ እንደዚህ አድርጌዋለሁ። ከስጎ በላይ ደግሞ ክሬሙን አደረግኩበት የመጨረሻውን ቂጣ ከላይ ለማድረግ ማለት ነው እንዲያያይዝልን። ያው የመጨረሻው እንደዚህ አድርጌዋለሁ። በደንብ እንዲይዝልን ትንሽ ጫን ጫን አልኩትና ክዳን ከደንኩት። ያው እንደዚህ ቆንጆ ሆኖ በስሎልኛል። አሁን ደግሞ ገለብጠዋለሁ በተቃራኒው። ያው ሲገለበጥ ቀስ ብላችሁ ካልሆነ እንትን እንዳይለያይባችሁ ቀስ ብላችሁ፣ ትኩስ ስለሆነ ሊለያይ ይችላል። ሲበርድ ግን በደንብ ነው የሚያያዘው። ይኸውላችሁ እንደዚህ ቆንጆ ሆኗል። አሁን ደግሞ አውጥቼ በቃ ላይ አርጌው ደግሞ ይኸው በቃ ላይ ይዤው መጥቻለሁ። ይኸውላችሁ የሚያምር በጣም ቆንጆ ነው የሆነውና ትንሽ እኔ እንደውም በረድ ሲል ጠበቅ አርጌው ነው የመጣሁት እንጂ ትኩስም ከሆነ ጥሩ አይደለም። ስትቆርጡትም እንትን ሊልባችሁ ይችላል። ይኸው እንደዚህ የሚያምር እንግዲህ ቆንጆ የመጥበሻ ላዛኛ ሰርተናል። እስካሁን ከኔ ጋራ ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረቱኝም እጅግ አድርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው እንገናኛለን። ቻው።